ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን አጠናክረናል። በቅድሚያ አማርጥ ዜናዎችን ነግራችኋለሁ። አብራችሁ ይቆዩ። ፋኖና የኦሮሞ ነጻነት ጦር በአሜሪካ በኩል ለቀረበባቸው ጥሪ ግልጽ ምላሽ ሰጥተዋል። የአማራ ፋኖ ብሔራዊ ኃይል በአሁኑ ሰዓት ወደ ሰላማዊ ድርድር ለመምጣት በቅድሚያ ሊስተካከሉ ይገባቸዋል ያላቸውን ቅድመ ሁኔታዎች ይፋ ሲያደርግ፣ የኦሮሞ ነጻነት ጦር በኩሉ ሰላማዊ የሚለውን የአብይ አህመድ የጭቆና በትር ለማሳካት አሜሪካ አስቀድማ እርምጃ መውሰድ ታሳየኝ ማለት ቅድመ ሁኔታዎችን ይፋ አድርጓል። በትላንትናው ዕለት የአሜሪካ መንግስት በአዲስ አበባ አምባሳደር ያደረጋቸው ኤርቪን ማሲንጋ የሰጡትን መግለጫ ተከትሎም ሁለቱ ከአገዛዙ ጋር እየተዋጉ ያሉ ኃይሎች ግልጽ አቋማቸውን አስታውቀዋል። በዝርዝር እናያለን። የብልጽግና አገዛዝ ኢታማዦር ሹምና ምክትላቸው የሆኑት ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው ታደሰ የሚመሩት ጦር እየተጠናከረ ነው ሲሉ ተናገሩ። ጀነራል አበባው ፋኖን ለሆዳቸው ያደሩ ጽንፈኞች፣ ባንዳዎችና የጭንቅላታቸው ሀሳብ የደረቀባቸው ማለት ሲሳደቡ፣ ብርሃኑ ጁላ በኩላቸው መከላከያ ከጫፍ እስከ ጫፍ ይወደዳል በኢትዮጵያ ሕዝብ ሲሉ ተናግረዋል። በሌላ በኩል በአማራ ክልል ዛሬም የተጠናከረ ውጊያ እየተደረገ እንደሚገኝ ታውቋል። በዚህም ላይ ዝርዝር አዘጋጅተናል። ከስህተታቸው የማይማሩ ጥቂት የቀድሞ የህወሓት ኃይሎች ለስልጣን ሲሉ ወደ ግጭት ለመግባት ፍላጎት አላቸው ሲሉ የቀድሞ የትግራይ ክልል ፕሬዚዳንት የአሁኑ የአብይ አህመድ አማካሪ አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ በዚሁ ንግግራቸው ጨምረውም የፕሪቶሪያው ሰላም ስምምነት መፈረሙን ትግራይን የጦርነት አውድማ የማድረግ ፍላጎት ያላቸው አካላት ምኞትን ያስቀርባቸው ነው ብለዋል። አቶ ጌታቸው ረዳ ቀድሞ ጠላታቸው ከነበሩት ዶክተር አብርሃም በላይ ጋር በአዲስ አበባ ከሚኖሩ የትግራይ ተወላጆች ጋርም በተለያዩ ጉዳዮች ላይ ምክክር አድርገዋል። በዚህም ላይ ዝርዝር ይዘናል። የአሜሪካው ፕሬዝዳንት ትራምፕ ከ50% ታሪፍ ለመጣል የዛቱባት የአውሮፓ ህብረት ማስፈራሪያውን አልቀበልም አለ። ፕሬዚዳንት ዶናልድ ትራምፕ 50% ታሪፍ ለመጣል የዛቱበት 27 አባላት ያሉት የአውሮፓ ህብረት ከአሜሪካ ጋር ያለውን የንግድ ግንኙነት በማስፈራራት ላይ የተመሰረተ መሆን የለበትም ሲል ተችቷል። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። የብልጽግናው አገዛዝ ኤታማዦር ሹምና ምክትላቸው የሆኑት ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው ታደሰ የሚመሩት ጦር እየተጠናከረ ነው ሲሉ ተደመጡ። ጀነራል አበባው ፋኖ ለሆዳቸው ያደሩ ጽንፈኞች፣ ባንዳዎችና የጭንቅላታቸው ሀሳብ የደረቀባቸው ማለት ተሳድበዋል። ብርሃኑ ጁላ በበኩላቸው መከላከያ ከጫፍ እስከ ጫፍ ይወደዳል በህዝቡ ሲሉ ተናግረዋል። ዛሬም በአማራ ክልል የተለያዩ አካባቢ ጦርነቶች በስፋት ቀጥለዋል። በዛሬው ዕለት ግንቦት 16 ቀን 2017 ዓ.ም የአገዛዙ የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ የልዩ ዘመቻዎችን እዝ አመራሮችን በሀገራዊና ቀጠናዊ ጉዳዮች ላይ ማብራሪያ ለመስጠት በሚል በተደረገ ስብሰባ ላይ ነው ፋኖን ለሆዳቸው ያደሩ ጽንፈኞች፣ ባንዳዎችና የጭንቅላታቸው ሀሳብ የደረቀባቸው በሚል ሲሳደቡ የተደመጡትም። የሚመሩት ጦር በትጥቅም በሰው ኃይልም የተደራጀ ዘመናዊ ሰራዊት መሆኑን የተናገሩት ጀነራል አበባው ታደሰ አንዳንድ ሀገራትና አካላት የራሳቸውን ፍላጎት ለማሟላት የውስጥ ባንዳዎችን በመጠቀም ኢትዮጵያውያንን በተለያየ መንገድ በመከፋፈልና በማበጣበጥ አቅማቸውን እናደክማለን ብለው ላይሳካላቸው ይደክማሉ ሲሉ ዝተዋል። ጀነራሉ እነዚህ አንዳንድ ሀገራትና አካላት ያሏቸው እነማን እንደሆኑ ግን ግልጽ አላደረጉም። ጀነራል አበባው ታደሰ ልዩ ዘመቻ አመራሮች ሲናገሩ የጭንቅላታቸው ሀሳብ ድርቆ ለሆዳቸው ያደሩ ጽንፈኞችና አሸባሪዎች የስልጣን ጥማቸውን ለማርካት ለስልጣን የሚያበቃ ሀሳብና ሀገር የሚለውጠው እሳቤ ጠፍቶባቸው በጉልበት ስልጣን እናገኛለን ብለው ባንዳው ነው እየለፉ ነው ሲሉ ወንጅለዋል። ሌሎች ክፉኛ በወነጀሉበት በዚህ ስብሰባ ላይ እኛ ግን ጎጥ ሳይሆን ኢትዮጵያን የምናስቀድም የኢትዮጵያ ወታደሮች ነን ሲሉ ለራሳቸው ሲናገሩ ተደምጠዋል። ጀነራል አበባው በአሁኑ ሰዓት ታዲያ በኢትዮጵያ ታሪክ ታይቶ የማይታወቅ በርካታ ኮማንዶና አየር ወለድ special force ገንብተናል ያሉ ሲሆን ይህንንም በጉልበት ላይ መጣ ሁሉ ዝግጅት አለን በማለት በሌሎች ኃይሎች ላይ ዝተዋል። ጀነራሉ የቀይ ባህርን የወደብ አማራጭ መጠቀም አለብን ማለታችን እንደ ስህተት ተቆጥረው የሚንጫጩ አሉ ሲሉ መናገራቸው ታውቋል። በተያያዘም የብልጽግና አገዛዝ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጦራቸው ከሪፎርም ወደ ትራንስፎርሜሽን አድጎ ጠንካራ አደረጃጀት መፍጠሩና ዘመናዊ ትጥቅ መታጠቁን እወቁልኝ ሲሉ ተደምጠዋል። ብርሃኑ ጁላ አክለውም የሚመሩት ጦር በኢትዮጵያ ሕዝብ ዘንድ ከጫፍ እስከ ጫፍ የሚወደድ ነው ሲሉም ተናግረዋል።
የኢትዮጵያ ሕዝብ ይህን ስለሚያውቅ በሙሉ ከጫፍ እስከ ጫፍ የመከላከያ ሰራዊት ደጋፊ እንደሆነ እናውቃለን። የኢትዮጵያ መከላከያ ሰራዊትም ከሁሉ በላይ፣ ከሁሉ በላይ፣ ከራስ በላይ፣ ከሁሉ በላይ አይደለም፣ ከራስ በላይ ህዝባችን የሚል እሴት ያለው ተቋም። ስለዚህ ህዝብ ያከብራል፣ ህዝብ ይንከባከባል፣ ህዝብ ይረዳል፣ ህዝብ ያድናል።
ፊልድ ማርሻል ብርሃኑ ከጫፍ እስከ ጫፍ በኢትዮጵያ ሕዝብ ይወደዳል ያሉት መከላከያ በትግራይ አንፈልግም ተብሎ መውጣቱን፣ በአብዛኛው አካባቢም ተሸንፎ መገደሉን፣ በአማራ ክልልም ይውጣልን በሚል በተደጋጋሚ ጥያቄ እየተነሳበት እንደሆነና በዚህም በበርካታ ቦታዎች ተወግቶና ተማርኮ መታየቱን አልጠቀሱም። የአገዛዙ መከላከያ ባለፉት ዓመታት ከራሱ ሕዝብ ጋር ጦርነት የሚያደርግና ድሮንን ጨምሮ በከባድ መሳሪያዎች ግድያ እየፈጸመ መቀጠሉን እንዲሁም የሕዝብ ንብረት መዝረፉን፣ ማውደሙን፣ ሴቶችና ህጻናት መድፈሩና መግደሉን ተሰማርተዋል በሚል የሚቀርባቸውን ወንጀል ፊልድ ማርሻሉ ሲናገሩት አልተደመጡም። በተያያዘም ፊልድ ማርሻሉ ባለፉት ጥቂት ቀናት እና ዓመታት መከላከያ ሰራዊት የፖለቲከኞች መሳሪያ እንዳይሆን ተሰርቷል ሲሉም ተደምጠዋል። ታዲያ ላለፉት 7 ዓመታት የማን መሳሪያ ሆኖ ነው በራሱ ህዝብ ላይ ጦርነት አውጆ የሚገኘው የሚለውን ያልመለሱት ብርሃኑ ጁላ ጦራችን ገለልተኛ ነው ሲሉም ተናግረዋል።
መከላከያ አገራዊ ሰራዊት እንዲሆን፣ ገለልተኛ ሰራዊት እንዲሆን፣ የኢትዮጵያን ብሔራዊ ጥቅም ብቻ የሚያስከብር እንዲሆን፣ የፖለቲከኞች መሳሪያ እንዳይሆን፣ ተልእኮውና ዓላማው ግቡ የኢትዮጵያን አንድነትና ሉዓላዊነት ማስከበር ብቻ እንዲሆን ለማድረግ በተሰራው ስራ ከሞላ ጎደል በላይ አገራዊ ሰራዊት ሆኗል።
የአገዛዙ ጦር አዛዦች በተደጋጋሚ ስለ ጦራቸው መዘመንና ህዝባዊነት ሲናገሩ የሚደመጡ ቢሆንም መከላከያ የሚባለው ኃይል ግን ዛሬም በሀገሩ ምድር ከሀገር ዜጎች ጋር ደም አፋሳሽ ጦር ውስጥ እንደሚገኝ ዓለም የሚያውቀው እውነት ሆኗል። በዚህ ሂደት ውስጥም በበርካታ አካባቢዎች መከላከያ ሰራዊቱ ከህዝቡ ጋር በገጠመባቸው ጦርነቶች የሚሸነፍ፣ ህዝቡንም በጠላትነት ፈርጆ የሚጨፈጭፍና የሚገድል የሚረሽን ከመሆኑም በላይ የህዝቡን መሰረተ ልማቶች የሚያወድም፣ ጤና ተቋማትን የሚዘርፍ፣ የትምህርት ቤት ጣቢያዎችንና ሌሎች ቦታዎችን በድሮን የሚያቃጥል ሆኗል። በዚህም ሳያበቃ ይህ አገዛዙ የሚመካበት መከላከያ ሰራዊት ለአገዛዙ ባለስልጣናት ህይወት እየከፈልኩ ነው ማለት በተለያዩ ቦታዎች ጭምር ድምፁን ሲያሰማ የሚደመጥ ቢሆንም ተማርኮ በሺዎች የሚቆጠር ሰራዊት አሁንም በተለያዩ ኃይሎች እጅ ይገኛል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በግዳጅ ላይ የሚገኙ የአገዛዝ ጦር አባላት በገፍ ወደ ፋኖ እየተቀላቀሉ መሆናቸው ተሰምቷል። በትላንትናው ዕለት ባህር ዳር ከተማ ዙሪያ የሚገኘው የአማራ ፋኖ ብሔራዊ ኃይል ጎጃም አንደኛ ክፍለ ጦርን 23 የአገዛዝ ጦር አባላት እንደተቀላቀሉ አፋብኃ አስታውቋል። አፋብኃ ወደ ፋኖ የተቀላቀሉ የአገዛዝ ጦር አባላትን በስምና በተንቀሳቃሽ ምስል አስደግፎ ይፋ ያደረገ ሲሆን በበርካታ አካባቢዎች በተመሳሳይ የአገዛዙ ኃይል በገፍ ወደ ፋኖ እየተቀላቀለ ይገኛል ሲል አስታውቋል። በክልል የተለያዩ አካባቢዎች ዛሬም በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ አጠናክሮ መቀጠሉ የታወቀ ሲሆን በባህር ዳር ጭስ አባይ ቀጠና የአርሶ አደሮችን የነፍስ ወከፍ መሳሪያ ለመግፈፍ ሲንቀሳቀስ የነበረ የአገዛዝ ጦር ላይ እርምጃ ወስደናል ሲል የአማራ ፋኖ ብሔራዊ ኃይል አስታውቋል። በተመሳሳይ ትላንትናና ዛሬ በጎጃም በቀጠለው ውጊያ ፋግታ ለኮማ ወረዳ ድማም አካባቢ ሰፍሮ የነበረ የአገዛዝ ጦር ላይ ውጊያ ተከፍቶ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በዚሁ ፋኖ በከፈተው ውጊያ ሶስት የአገዛዝ ጦር ምሽጎች ተሰብረዋል። አካባቢው የፋኖ ቁጥጥር ስር ገብቷል ተብሏል። በተመሳሳይ የዳንግላ ወረዳ ዙሪያ ጊሳ ከተማ የፋኖ ኃይሎች ገብተው በከፈቱት ውጊያ በርካታ የአገዛዙ ኃይል የሞትና የአካል ጉዳት ሲደርስበት ከተማዋ በፋኖ ስር ሆናለች ሲሉ የአካባቢ የመረጃ ምንጮች ተናግረዋል። በዚህ ውጊያ የአገዛዙ የጸጥታና የፖለቲካ አመራሮችን በይፋ መያዛቸውን ፋኖ አስታውቋል። በቲሊሊ ከተማና አካባቢው በነበረው ውጊያ የፋኖ ኃይሎች በወሰዱት እርምጃ የከተማ ጸጥታ ዘርፍ ኃላፊን ጨምሮ በርካታ የሚኒሻ አባላትና ወታደሮች መገደላቸው ለማወቅ ተችሏል። በደጋ ዳሞት ወረዳ በጉድባቅ ሰቀላ፣ ወበር ገብርኤል፣ በሩቡ ሚካኤልና ደፈራ ተራራ በተባሉ አካባቢዎችም ከባድ ውጊያ መደረጉን የአማራ ፋኖ ብሔራዊ ኃይል ሁለተኛ ክፍለ ጦርን ያስታወቀው። በተመሳሳይ በዛሬው ዕለት በሸዋ ቀጠና ደራ ወረዳ ማሞ መጃ አካባቢ ከባድ ውጊያ መቀስቀሱን የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። ውጊያው ይህ መረጃ እስከተጠናከረበት ጊዜ ድረስ መቀጠሉ የታወቀ ሲሆን የአገዛዝ ጦር ከባድ መሳሪያዎችን በመጠቀም አሻግሮ እየተኮሰ በንጹሐንና ንብረት ላይ ከፍተኛ ጉዳት እያደረሰ ነው ተብሏል። በደቡብ ወሎ ዞን አምባሰል ወረዳ በተለይም በውጫሌና ውርጌሳ ከተሞች ዙሪያ ዛሬ ንጋት ጀምሮ ከፍተኛ ወታደራዊ እንቅስቃሴ እንደሚታይም ነዋሪዎች ተናግረዋል። በአካባቢው አልፎ አልፎ የከባድ መሳሪያ ተኩስ እንደሚሰማም ነዋሪዎቹ ጨምረው ለኢትዮ ኒውስ ተናግረዋል።
ፋኖና ኦላ በአሜሪካ በኩል ለቀረበው ጥሪ ግልጽ ምላሽ ሰጡ። የአማራ ፋኖ ብሔራዊ ኃይል በአሁኑ ሰዓት ወደ ሰላማዊ ድርድር ለመምጣት በቅድሚያ ሊስተካከሉ ይገባል ያላቸውን ቅድመ ሁኔታዎች ይፋ ሲያደርግ፣ የኦሮሞ ነጻነት ጦር በበኩሉ ሰላም የሚለው የአብይ አህመድ የጭቆና በትር ለማሳካት አሜሪካ አስቀድማ እርምጃ መውሰድ ታሳየኝ ማለት ቅድመ ሁኔታዎችን አስቀምጦላታል። በትላንትናው ዕለት የአሜሪካ አምባሳደር ኤርቪን ማሲንጋም በኢትዮጵያ ያለውን ጦርነት በተመለከተ ግልጽ መልእክቶችን አስተላልፈዋል። አምባሳደሩ አገዛዙ በራሱ ዜጎች ላይ የሚፈጽማቸውን የድሮን ጥቃቶች ያቆም፣ የአማራ ፋኖም ተጨባጭ የሆኑ አቋሙን ይዞ ይምጣ፣ የኦሮሞ ነጻነት ጦርም ወደ ተቋረጠው የሰላም ድርድር ይመለስ ብለው ነበር። የአማራ ፋኖ ብሔራዊ ኃይል አፋባና የኦሮሞ ነጻነት ጦር ኦላ ለአሜሪካ ጥሪ ግልጽ ምላሽ ሰጡ ሲሆን የብልጽግናው መንግስት ግን ዝምታ መርጧል። በቅርቡ የተመሰረተውና 13 የማዕከላዊ ኮማንድ አባላትን የሚመሩት የአማራ ፋኖ ብሔራዊ ኃይል አፋባ ባወጣው መግለጫ አሜሪካ ፋኖ ተጨባጭ የሆኑ ዓላማዎቹን ይዞ ይምጣ ማለቷ በጅምላ እንዲጨረስና ዘሩ እንዲጠፋ የተፈረደበትን የአማራ ሕዝብ ህይወትና የህልውና አደጋ ከመታደግ በላይ ምን ተጨባጭ ነገር አለ በማለት ያጠየቀ ሲሆን ወደ ሰላማዊ አማራጭ በመምጣት ወደ ድርድር ለመግባት ቅድሚያ ሊፈጸሙ ይገባቸዋል ያላቸውን ዝርዝር ነጥቦቹን ይፋ አድርጓል። በዚህም አፋባ ወደ ሰላማዊ ድርድር ለመግባት በአማራ ክልል ያለው የአገዛዙ ወታደራዊና ፖለቲካዊ አደረጃጀት ብሎም የአገዛዙ አስፈጻሚ የጸጥታ መዋቅር ሙሉ በሙሉ ፈርሶ በፋኖ የሚመራ የሽግግር መንግስት ይቋቋም፣ የታሰሩ የአማራ ፖለቲከኞችና የአማራ ተወላጆች እንዲሁም የፋኖ ቤተሰቦች በአስቸኳይ ይፈቱ፣ በአማራ ህዝብ ላይ የተፈጸሙ ከባድ የሰብአዊ መብትና የዘር ማጥፋት ወንጀሎች እንዲሁም የጦር ወንጀሎች የሚያጣራ ዓለም አቀፍና ከብልጽግና ገለልተኛ የሆነ መርማሪ ቡድን ይግባ፣ በአማራ ህዝብ ላይ የሚፈጸም የዘር ማጥፋት ወንጀሎች ላለፉት አስርተ ዓመታት መከናወናቸው ታምኖ እውቅና ይሰጠው፣ የማንነትና የወሰን ይገባኛል ጥያቄ የሚቀርብባቸውና አብዛኛው አማራ የሚኖርባቸው በጉልበት ከህግ ውጭ የተወሰዱ ግዛቶች እውቅና ይሰጥ፣ እንዲሁም አፋባ አስቸኳይ የነፍስ አድን አቅርቦትና የአገልግሎት አቅርቦት በአማራ ክልልና በአማራ ህዝብ ላይ ያለ ገደብ ይግባ፣ ሌሎች መርማሪ ዓለም አቀፍ ድርጅቶችን በተባበሩት መንግስታት ድርጅት መሪነትና በአሜሪካ አስተባባሪነት ይሰማሩ የሚል ሀሳቦችን አቅርቧል። አፋባ ከነዚህ በተጨማሪም የተለያዩ ቅድመ ሁኔታዎችን ያስቀመጠ ሲሆን እነዚህ ቅድመ ሁኔታዎች ከተሟሉ ለሰላምና ለመደራደር ዝግጁ ነው ብሏል። በሌላ በኩል በአሜሪካ መንግስት ጥሪ የቀረበለት የኦሮሞ ነጻነት ጦር አገዛዙ ሰላም ለማጭበርበሪያ፣ ለጊዜ መግዣና ለዓለም አቀፍ እርዳታ ማግኛ እንጂ ለሁለተኛ የህዝብ ደህንነትና ለሀገር መጽናት እየፈለገው አይደለም ወይም እያከናወኑ አይደለም፣ ይህም የሚታወቅ ነው ብሏል። በዚህም አብይና በሱ ዙሪያ ያሉ ወገኖች ሰላም የሚሉት ዝምታና ጭቆናን ነው። ስንገድላችሁ ዝም በሉ፣ ፖለቲከኞች ሲገደሉ ዝም በሉ፣ ህዝብ በማንነቱ ሲገደል ዝም በሉ፣ ስትፈናቀሉም ዝም በሉ። ይህንን ነው ሰላም የሚሉት። እነዚህ ደግሞ ለሰላም ሳይሆን ለዝምታና ለባርነት ነው እጅ ስጡ የሚሉም ብሏል። ኦላ ጨምሮም ባይሆን እኛም ከሰላማዊ አማራጩ ኑ ከማለት ይልቅ የአሜሪካ መንግስት በአሁኑ ሰዓት በአብይ አህመድ አገዛዝ ላይ ሶስት እርምጃዎችን ቢወስድ የተሻለና አማራጭ ሆኖ ይቀርባል ብሏል። አገዛዙም ወደ ሰላም ሊመጣ የሚችለው በእነዚህ እርምጃዎች ግፊት ሊሆን ይችላል በማለት አስቀምጧል። የዓለም የገንዘብና የንግድ ስርዓት የሰፈነበትን የብሪተን ውድ ስምምነትን ጠቅሶ የሚደረግ የገንዘብ ድጋፍ የኢኮኖሚ ሪፎርም ለሚባል ማጭበርበሪያ ሳይሆን ለሰላም ግንባታ እንዲሆን የሚያስችል ቅድመ ሁኔታ ቢቀመጥበትና ቢፈጠር፣ ነፃና ገለልተኛ የሆነ ምርመራ በመላ ሀገሪቱ በተፈጸሙ ጥቃቶች ላይ እንዲደረግ ብትገፉ፣ እንዲሁም በዋናነት የግጭቱና የቀውሱ ጠማቂ መሪና በሆኑ የጦርና የፖለቲካ መሪዎች ላይ ግልጽ የሆነ ማዕቀብ ብጥሉ የተሻለ ይሆናል በማለት ኦሮሞ ነጻነት ጦር አስቀምጧል። በመላ ሀገሪቱ የቀጠለውን ጦርነትና ግጭት ለማስቀረት ዓለም አቀፍ ማህበረሰብ ጥሪዎችን እያደረገ ያለ ሲሆን በአገዛዙ ላይ ተጨባጭ እርምጃዎች መውሰድ ባለመቻሉ የአብይ አህመድ ቡድን በጦርነት ውስጥ ለመቀጠል እንደቻለ ብዙዎቹን የሚያስማማ ጉዳይ ሆኖ አሁንም ቀጥሏል። አቶ ጌታቸው ረዳ ከስህተታቸው የማይማሩ ጥቂት የቀድሞ የህወሓት ኃይሎች ለስልጣን ሲሉ ወደ ግጭት ለመግባት ፍላጎት አላቸው አሉ። አቶ ጌታቸው በአሁኑ ወቅት የፕሪቶሪያ ሰላም ስምምነት መፈረም ትግራይን የጦርነት አውድማ የማድረግ ፍላጎት ያላቸው አካላት ምኞት ያስቀረ በመሆኑ ዳግም ጦርነት ለማስነሳት እየጣሩ ነው ብለዋል። አቶ ጌታቸው ረዳና ከዚህ በፊት ተጻራሪያቸው የነበሩት ዶክተር አብርሃም በላይ በአዲስ አበባ በአንድ መድረክ ፊት ከትግራይ ተወላጆች ጋር ውይይት አድርገዋል። በዚህ ውይይት ታዲያ የፕሪቶሪያ ሰላም ስምምነት ከተፈረመ በኋላ በህገ መንግስቱና ፕሪቶሪያው ስምምነት ተፈናቃዮች በሚፈለገው ልክ ወደ ቀያቸው መመለስ አልቻሉም ሲባልም ተገልጿል። ለዚህም በትግራይ ክልል በስልጣን ላይ ያለው ኃይል የህዝቡን አጀንዳ ከማስቀደም ይልቅ ስልጣንና ስልጣንን ብቻ በማለቱና እዚህ ግባ የሚባል ስራ መስራት ባለመቻል ነው ሲሉ አቶ ጌታቸው ረዳ የቀድሞ ጓዶቻቸውን ኮንነዋል። አቶ ጌታቸው በትግራይ ክልል አሁን የተፈጠረው ችግር የትግራይ ፖለቲከኞች የፈጠሩት ነው ይላሉ። አመራሩ የያዘውን ግትር አቋምና ትግራይን ከአደጋ ስጋት እንዳትወጣ እያደረጋት ነው ማለት ለብልጽግና ያላቸውን ውግንና አቶ ጌታቸው በተዘዋዋሪ ተናግረዋል። የፕሪቶሪያው ሰላም ስምምነት ዓላማው ችግሮች በህገ መንግስታዊ አውድ እንዲፈቱ ማድረግ ቢሆንም ከስህተታቸው የማይማሩና ጥቂት የቀድሞ የህወሓት ኃይሎች ለስልጣን ሲሉ ወደ ግጭት ለመግባት ፍላጎት አላቸው ይላሉ። ከአሁን ቀደም የተፈጠረው ግጭት የትግራይን ህዝብ ዋጋ አስከፍሏል። አሁንም የትግራይ ህዝብ ተመሳሳይ ነገር እንዳይገጥመው የእነዚህን ኃይሎች እኩይ ፍላጎት እንዲያውቅና እያጋለጥን ነው ይላሉ። በስልጣን መቀጠል የሚፈልጉ ጥቂት የአመራር ቡድኖች ልጆቻቸውን አስቀምጠው የድሃ ልጆችን ለእሳት እንደማገዱ በተግባር እያሳዩ ናቸው ያሉ ሲሆን ይህም ኃይል የእኔ ስልጣን ካልተረጋገጠ ሁሉም ነገር ገደል ይግባ የሚል ዓላማውን ከተጠያቂነት ለማምለጥ ነው ይላሉ። አቶ ጌታቸው የትግራይ ህዝብ ሰላም ፈላጊ ነው ያሉ ሲሆን ከተጠያቂነት ለማምለጥ ዳግም የትግራይ ህዝብ ወደ ግጭት ለማስገባት የሚደረገውን ጥረት ማጋለጥ ይገባል ብለዋል። የትግራይ ክልል ግንኙነት ከፌዴራል መንግስት ጋር መሆኑ ግድ ነው። ከነከሌ ጋር ሆኜ ማጥቃት እችላለሁ የሚለውን ማጋለጥ አለብንም ይላሉ። የፕሪቶሪያው ሰላም ስምምነት በትክክል ገቢራዊ ለማድረግ ከፌዴራል መንግስቱ ጋር ያለው ግንኙነት መጠናከር አለበት የሚሉት አቶ ጌታቸው የትግራይ ህዝብ ለተወሰኑ ሰዎች የስልጣን ጥም መሞት የለበትም ብለዋል። በአሁኑ ወቅት 99% የሚሆነው አመራር ሰላም ፈላጊ ነው የሚሉት አቶ ጌታቸው ጥቂት የግጭት ጠማቂዎች በጋራ ልንታገላቸው ይገባል ሲሉ ተናግረዋል። አቶ ጌታቸው ረዳ ከጊዜያዊ አስተዳደሩ በህወሓት ገፊነት ተነስቻለሁ ካሉ በኋላ የብልጽግናው መንግስት ሊቀመንበር አብይ አህመድ አማካሪ ሆነው የተሾሙ ሲሆን በተለያዩ የመንግስት ሚዲያዎች የሚሰጧቸው መግለጫዎች እሳቸው ከዚህ በፊት የነበራቸውን አቋም የሚሸረሽር ከመሆኑ ባለፈ ለብልጽግና መንግስት ስስ ልብ አሳድረዋል በማለት ትችት እየቀረባቸው ይገኛል። በዚህ መድረክ ላይ ታዲያ በአዲስ አበባ የሚኖሩ የትግራይ ተወላጆች የተሳተፉ ሲሆን የቀድሞ የአቶ ጌታቸው ረዳ ባላንጣና የአሁን ደግሞ የቅርብ ወዳጃቸው ዶክተር አብርሃም በላይም ተካፍለዋል። ትራምፕ 50% ታሪፍ ለመጣል የዛቱበት የአውሮፓ ህብረት ማስፈራሪያውን አልቀበልም አለ። ፕሬዚዳንት ዶናልድ ትራምፕ 50% ታሪፍ ለመጣል የዛቱበት 27 አባላት ያሉት የአውሮፓ ህብረት ከአሜሪካ ጋር ያለውን የንግድ ግንኙነት በማስፈራራት ላይ የተመሰረተ መሆን የለበትም ብለዋል። የህብረቱ የንግድ ኃላፊ ማርሶል ሴንኮቪች እንደሚሉት ከሆነ ከአሜሪካ ጋር ያለው የንግድ ስምምነት በአክብሮት ላይ እንዲመሰረት ቁርጠኞች ነን ብለዋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከአውሮፓ ህብረት ወደ አሜሪካ በሚገቡ ማናቸውም እቃዎች ላይ 50% ታሪፍ ለመጣል መዛታቸውን ተከትሎ ነው ይህ ምላሽ ከህብረቱ የተሰማው። የአውሮፓ ህብረት ለሁለቱም ወገኖች የሚሰራ ስምምነትን ለማረጋገጥ እየሰራ ነው፣ ቁርጠኛም ነው ሲሉ የአውሮፓ ህብረት ንግድ ኮሚሽነሮች ማሮስ ሴፍኮቪች ከአሜሪካው የንግድ ተወካይ ጃሚሶን ግሪር ጋርና ከንግድ ጸሐፊ ሃዋርድ ሉትኒክ ጋር ተወያይተዋል ነው የተባለው። የአውሮፓ ህብረትና የአሜሪካ ንግድ ግንኙነት ወደር የለሽ ነው። ይህም በጋራ መከባበር መስራት እንጂ በማስፈራሪያ ላይ የተመሰረተ መሆን የለበትም። ጥቅማችን ለማስጠበቅ ግን ዝግጁ ነን ሲሉ አክለዋል። በአውሮፓ ህብረትና በአሜሪካ መካከል እየተካሄደ ያለው የንግድ ድርድር መዘግየት ትዕግስት አልባ እንዳደረጋቸው ቀደም ብሎ የገለጹት ትራምፕ በተያዘው እቅድ መሰረት ከሳምንት በኋላ ታሪፉን እንደሚጥሉ ተናግረዋል። ትሩዝ በተሰኘው የማህበራዊ ሚዲያቸው ላይ ትራምፕ ከአውሮፓ ህብረት ጋር የምናደርገው ውይይት የትም አይደርስም በማለት መልእክታቸውን ጨምሮ አስፍረዋል። ሆኖም ፕሬዚዳንት ትራምፕ በአሜሪካ ውስጥ ለተሰሩ ወይም ለተመረቱ የአውሮፓ ምርቶች ታሪፍ እንደማይጣልም ይናገራሉ። ስምምነትን እየጠበቅን አይደለም፣ ስምምነት አዘጋጅተናል ሲሉ ጋዜጠኞች የተናገሩት ትራምፕ ይህ ታሪፍ ሊያዘገየው የሚችለው የአውሮፓ ኩባንያ በአሜሪካ ውስጥ ትልቅ መዋለ ንዋይ ለማፍሰስ ከተዘጋጀ ነው ብለዋል። የአውሮፓ ህብረት ከአሜሪካ ትልቅ የንግድ አጋሮች አንዱ ነው። በአውሮፓውያንም ባለፉት ዓመታት ህብረቱ 600 ቢሊዮን ዶላር ሸቀጦችን ወጪ ንግድ ያደረገ ሲሆን 370 ቢሊዮን ዶላሮች የሚጠጋ ምርቶችን ደግሞ ከአሜሪካ መግዛቱን የአሜሪካ መንግስት መረጃዎች ያሳዩኛል ማለት ቢቢሲ ዘግቧል። ትራምፕ ሀገራቸው በዓለም አቀፍ ንግድ ላይ ተጠቃሚ አይደለችም፣ እንዲያውም እየተጎዳች ነው ብለው ያምናሉ። በእርሳቸው አመለካከት ሌሎች ሀገራት የአሜሪካን ገበያ በርካሽ እቃዎች እያጥለቀለቁት ነው፣ የሚያገሩትን ኩባንያዎች የሚጎዳ እንዲሁም ከስራ ውጭ እያደረጋቸው ነው ይላሉ። ትራምፕ እንደሚሉት እነዚህ ሀገራት የአሜሪካ ምርቶች በገበያቸው ተወዳዳሪ እንዳይሆኑ የተለያዩ ክልከላዎችን እያስቀመጡ ነው ሲሉም ይወቅሳሉ። ትራምፕ እነዚህ ታሪፎችን በመጠቀም የሀገሪቱን የንግድ ሚዛን ጉድለት በማስተካከል የሀገሪቱን የማኒፋክቸሪንግ ዘርፍ እንዲያብብና ስራዎች ለመፍጠር ተስፋ አድርጋለሁ ሲሉ መናገራቸውን አስታውሷል። የዕለቱ መረጃዎች እነዚህ ነበሩ። የተወዳጁ የቲኒስ ቤተሰቦች መልካም ጊዜ እመኛለሁ።